በእልልታ በጭብጨባ ጌታን እናመሰግናለን። እግዚአብሔር የተባረከ ይሁን። እንግዲህ በእግዚአብሔር ቸርነት የመስከረም ሁለተኛው እሁዳችን ጌታን እያመለክን ነው ያለነው። እግዚአብሔር ይመስገን። ዛሬም እግዚአብሔር በሰጠን ሐሳብ አቅጣጫ በተለይ መስከረሙን ወር ቅድምም በጥሩ ሁኔታ ፓስተር አስናቀ እንደተናገረው ይሄን ወር በዋነኛነት በህይወታችን በነገራችን እግዚአብሔርን ማስቀደም፣ እግዚአብሔርንና የእግዚአብሔርን ነገሮች ማስቀደም የምንችልበትን ውሳኔ የምናደርግበትን ጥበብ ጸጋ የምንካፈልበት ወር ነው። በመጀመሪያው በነገር መጀመሪያ ላይ የምናደርገው ወይም መጀመሪያ የምናደርገው ወይም ቅድሚያ የምንሰጠው ማናቸውም ነገር የውሳኔያችንን ነገር ይለውጣል። Decision ኣችንን craft የሚያደርገው priority የምንሰጠው ቅድሚያ የምንሰጠው ነገር በውሳኔዎቻችን ላይ ትልቅ ተጽዕኖ አለው። ቅድሚያ የምንሰጠው መጀመሪያ የምናደርገው የምናስቀድመው ነገር ለቀጣዩ ነገሮችም ሚና እንዳለው ባለፈው ሳምንት በሰፊው ተነጋግረናል። ስለዚህ ነው እሁድ እሁድም ሮብ ሮብም በዚሁ ሐሳብ ዙሪያ የእግዚአብሔርን ቃል የምንነጋገረው። 2018 ሁላችንም ከልባችን መጨከን አለብን። እግዚአብሔር እንደተናገረው ወደ አዲስ ደረጃ ወደ አዲስ ገጽታ መሸጋገር እንዲሆንልን ለእኛም በእኛም በኩል ይሄ መሸጋገር ሊያገኛቸው የሚገባ አካላት ቤተሰቦቻችን፣ ልጆቻችን፣ አገልግሎታችን፣ ምድራችን፣ ዘመናችን በዚህ አግባብ የእግዚአብሔር ተስፋ ተካፋይ እንድትሆን ማድረግ የሚገባንን ለማድረግ በእግዚአብሔር ፊት መትጋት አለብን። እግዚአብሔር ይመስገን። ቅድሚያ መስጠት ለሚገባን ቅድሚያ እንሰጥ ዘንድ እግዚአብሔር ማስተዋልን ያብዛልን። አሜን። ስለዚህ አርብም ጀምረናል። እርሱ ይቅደም የእግዚአብሔርን ነገር እንዴት እንደምናስቀድም፣ በምን ሁኔታ እንደምናስቀድም፣ እግዚአብሔርና የእግዚአብሔርን ነገር በማስቀደም አንጻር ተግዳሮት የሚሆኑብን ነገሮች ምን እንደሆኑ፣ እንዴት አድርገን ሕይወታችንን ቅርጽ አስይዘን በትክክል ነገሮችን ማየት የምንችልባቸውን የአጋጣሚዎች የአስቸኳይ ነገሮች ሰለባ ሳንሆን በተቃኘና በታቀደ የህይወት ቁመና መመላለስ የምንችልባቸውን ጥበቦች እግዚአብሔር እየተናገረን ነው። የተካፈላችሁ ሰዎች assignment ኡን ስሩ። በቃ ይኸውላችሁ ብዙዎቻችሁ ትማራላችሁ፣ ብዙዎቻችሁ ትሰራላችሁ፣ ትነግዳላችሁ እና ያ ትምህርታችሁ፣ ያ ስራችሁ፣ ያ ንግዳችሁ ከፍና ፈቀቅ እንዲል የምታደርጉት ነገር አለ። ስራችሁን፣ ንግዳችሁን፣ ትምህርታችሁን፣ ትዳራችሁንም በተመለከተ ማድረግ የሚገባችሁን ታደርጋላችሁ። ወገኖቼ ይሄ የህይወት ጉዳይ ነው። የህይወት ጉዳይ ነው። በህይወታችሁ ላይ ከእግዚአብሔር ጋር በቁም ነገር ካልተገናኛችሁ በህይወታችሁ ጉዞ ላይ እንቅፋት ይመጣል። እንቅፋቱን ማለፍ የምትችሉት ከእግዚአብሔር ጋር ባላችሁ ወይም አሁን እግዚአብሔርን ማስቀደም በምንለው ጥበብ ውስጥ ህይወታችንና ውሳኔያችን መቃኘት ሲችል ነው። የተሰጠን assignment ኦች አሉ። እንዳልኳችሁ somehow conventional ባይሆንም እንደ coaching አይነት አድርገነዋል። ጥቂት ነገሮች ተነጋግረን ሐሳቦችን ተከፋፍለን የተሰጧችሁ ነገሮች አሉና ቁጭ ብላችሁ አስቡባቸው እነዚያን ሶስት ነገሮች። ከዚያ የሚቀጥለው አርብ ላይ ከሱ ነው የምንጀምረው። የጻፋችሁ ሰዎች አላችሁ፣ ጌታ ይባርካችሁ። አንዳንድ ሰዎችም ጥያቄያችሁን፣ አስተያየታችሁን፣ ምክረ ሐሳባችሁን ጻፉና አርብ ዕለት የመጀመሪያውን 15 ደቂቃ በዚያ ዙሪያ reflect አድርገን እንጀምራለን። መናገር የምትፈልጉም ሰዎች ትናገራላችሁ። ከዚያ ሁለተኛውን ሐሳብ እንቀጥላለን። በዚህ ሁኔታ ይሄንን ወር ህይወታችን ቅርጽ ይዞ ህይወታችን በትክክለኛው ብርሃንና እይታ ተቃኝቶ መራመድ ስንጀምር ነገዎቻችን በእግዚአብሔር ዓላማና ሐሳብ ውስጥ የተቃኙ ይሆኑልናል። አሜን። ሮብም እንቀጥላለን በዚሁ መንፈስና ሐሳብ። ያው በዚህ ወር የተመረጡት ርዕሰ ጉዳዮች የእርሱ ይቅደም፣ የሮቡም እንደገና የአርቡም ጉዳዮች በመሰረታዊ ጉዳይ ላይ ያነጣጠሩ ስለሆኑ እንትጋ ለማለት ነው። እግዚአብሔር ይመስገን። አሜን። የእርሱ ይቅደም። እጆቻችሁን ከፍ አድርጉና የእርሱ ይቅደም በሉ እስቲ። አንደኛ ሳሙኤል ምዕራፍ 2 ከቁጥር 15 እስከ 17 ያለውን የእግዚአብሔርን ቃል እናነብና በዚህ ሐሳብ ላይ ተንደርድረን ዛሬ በጣም አንኳር የሆኑ ሁለት ጉዳዮችን ነው የምነግራችሁ፣ ሁለት ነገሮችን ነው የምነግራችሁ ከዚህ ሐሳብ አንጻር። ቁጥር 15 ደግሞም ስቡን ሳያቃጥሉ የካህኑ ሎሌ መጥቶ የሚሰዋውን ሰው ጥሬውን እንጂ የተቀቀለውን ስጋ ከአንተ አይወስድምና እጠብስለት ዘንድ ለካህኑ ስጋ ስጠኝ ይለው ነበር። ሰውየውም አስቀድሞ ስቡን ያቃጥሉት፣ ኋላም ሰውነትህ ደስ የሚያሰኛትን ትወስዳለህ ቢለው እርሱ አይሆንም፣ ነገር ግን አሁን ስጠኝ፣ እምቢ ብትል ግን በግድ ወስደዋለሁ ይለው ነበር። ሰዎቹም የእግዚአብሔርን ቁርባን ይንቁ ነበርና የጎበዛዝቱ ኃጢአት በእግዚአብሔር ፊት እጅግ ታላቅ ነበረች ይላል።
ባለፈው ሳምንትም አሁንም በመግቢያ ላይ ቅድምም ፓስተር አስናቀ እንደነገረን እግዚአብሔርንና የእግዚአብሔርን ነገር ማስቀደም ያለውን ሚና፣ ያለውን በሕይወት ላይ ያለውን በጎ ሚና፣ በጎ አስተዋጽኦ በእግዚአብሔር ቃል ተመልክተናል። ባለፈው ሳምንትም አሁንም እንደነገርኳችሁ። ነገር ግን እግዚአብሔርንና የእግዚአብሔርን ነገር ማስቀደምን በቀጥታም ይሁን በተዘዋዋሪ እምቢ የምንልበት ምክንያት ምንድን ነው? እምቢ በማለታችንስ የሚመጣው ውጤት ምንድን ነው የሚለውን ይሄ ቃል በጥቂቱ ይነግረናል። እዚህ ላይ በዚያ ዘመን ለእግዚአብሔር መስዋዕት ይዘው እስራኤላውያን ሲመጡ ካህናቱ የመሰዊያውን ስቡን ባለፈው ሳምንት ነግሬያችኋለሁ። ደሙና ስቡ በቅድሚያ ለእግዚአብሔር መስዋዕት ይቀርባሉ። ደሙ መስዋዕቱ ሲታረድ መጀመሪያ የሚወጣው፣ ስቡ መስዋዕቱ ሲገፈፍ መጀመሪያ የሚገኘውን እግዚአብሔር መጀመሪያው የኔ ነው፣ በኩር የኔ ነው እንደሚለው ደሙንና ስቡን ለሱ እንዲሰዉ አስቀድሞ ያዛል። በዚህ የክህነት ሕግ መሰረት ነው ሊንቀሳቀሱ የሞከሩ ያሉት። ነገር ግን የካህኑ የኤሊ ልጆች እነዚያ እነ ፊንያስ እና አፍኒን እነዚህ ሁለቱ ልጆችና ከነሱ ጋር ያሉት ሰዎች ግን የእግዚአብሔርን ቁርባን የእግዚአብሔርን ስርዓት ያናንቁ አያከብሩም ነበር። ከዚህ የተነሳ የካህኑ ሎሌ መጥቶ የሚሰዋውን ሰው ጥሬውን እንጂ የተቀቀለውን ስጋ ካንተ አልወስድም፣ እጠብስለት ዘንድ ለካህኑ ስጋ ስጠኝ ይለው ነበር። ሰውየውም አስቀድመው ስቡን ያቃጥሉት፣ አስቀድሞ ስቡን ያቃጥሉት፣ እንደ ሕጉ ስቡ መጀመሪያ ለእግዚአብሔር መቃጠል አለበት። ከማን ነው መስዋዕቱ ሲገፈፍ የሚገኘው ስቡ ለእግዚአብሔር መቃጠል አለበት። መጀመሪያ እሱ ተቃጥሎ ሌላውን እናንተ ቀቅላችሁ ትበላላችሁ ይለው ነበር። እግዚአብሔርንና የእግዚአብሔርን ነገር የማስቀደም ጥያቄን ሲያቀርብ እነዚያ ሰዎች ግን እምቢ ይሉ ነበረ። አስቀድሞ ስቡን ያቃጥሉ የሚለው ቃል የእግዚአብሔር ይቅደም፣ የእግዚአብሔር ነገር ይቅደም፣ የእግዚአብሔር ይቅደም፣ እግዚአብሔር ይቅደም ማለት ነው። ነገር ግን እነዚያ ሰዎች እምቢ ይሉ ነበረ። በቀጥታም በተዘዋዋሪ እምቢ ይሉ ነበረ። እምቢ የሚሉበት ምክንያት ዛሬም አስተውለውንም ሳናስተውለውም በአፋችን እሺ ብለን በእጃችን በተግባራችን ግን እምቢ የሚያስብሉን ምክንያቶች መሰረታዊ ምክንያት ምንድን ነው? እነዚህ ሰዎች ያሉትን ተመልከቱ። አስቀድሞ ስቡን ያቃጥሉት፣ ኋላም ሰውነትህ ደስ የሚያሰኛትን ትወስዳለህ ቢለው እርሱ አይሆንም አለ። አይሆንም፣ እምቢ። ለምን አይሆንም አለ? አንዳንድ ጊዜ አውቀኑም ሳናቀውም አስበኑም ሳናስበውም በቀጥታም በተዘዋዋሪ አይሆንም የምንልበት ከእግዚአብሔርና ከእግዚአብሔር ነገሮች ይልቅ የተለያዩ ነገሮችን የምናስቀድምበት አመክንዮአችን ምክንያታችን ምንድን ነው? እነዚህ ሰዎች አይሆንም ያሉበት አይሆንም፣ ነገር ግን አሁን ስጠኝ፣ አሁን ስጠኝ። እግዚአብሔርንና የእግዚአብሔርን ነገር ያለማስቀደም መሰረታዊ ምክንያት ፈጣን እርካታን instant gratification የሚባለው አሁን ስጠኝ፣ በቃ ሁሉ አሁን መሆን አለበት። ባለኝ ነገር፣ በማገኘው ነገር፣ በጊዜ፣ በጉልበቴ፣ በገንዘቤ፣ በ resource ኤ አሁን መሆን ያለበት ነገር አለ። አሁን መሆን ያለበት ነገር አለ። ዛሬም ብዙ ነገሮች እንዴ እግዚአብሔርን ካስቀደሙ ይሄ እኮ አሁን መሆን አለበት፣ ይሄ ጉዳይ አሁን መሆን አለበት፣ አሁን እኮ በዚህ ጊዜ ይሄ መሆን አለበት፣ አሁን በዚህ ኃይል በዚህ ጉልበት ይሄ መሆን አለበት፣ አሁን በዚህ resource ይሄ መሆን አለበት የምንላቸው ነገሮች አሉ። እነዚህ ነገሮች ናቸው እግዚአብሔርና የእግዚአብሔር ነገር ከማስቀደም አንጻር የእምቢታ ምክንያት የሚሆኑን፣ የአይሆንም ምክንያት የሚሆኑ። ልንገራችሁ፣ እግዚአብሔርን አስቀድማችሁ ነገር የዘገየ አሁን መደረግ ሲገባው አሁን ያልሆነ ቢመስላችሁም እግዚአብሔር ግን በጊዜው ነገርን ውብ አድርጎ ይሰራዋል። ክብር ለኢየሱስ ይሁን። ለአሁን ነገሮች ብለን፣ ለአሁን እርካታ፣ ለአሁን ጉዳይ፣ ለአሁን ነገሮች ብለን እግዚአብሔርና የእግዚአብሔርን ነገሮች ማስቀደም ስናቆም ጣጣውም ብዙ ነው። እንዲሁም መነሻ ሐሳብ ነው የምነግራችሁ። ሃሌሉያ። ስለ እግዚአብሔር ያደረ ነገር አይበላሽም። ስለ እግዚአብሔር የዘገየ ነገር አይባክንም። እግዚአብሔርን አስቀድሙት እንጂ። ብዙዎች በሕይወታችሁም የመጽሐፍ ቅዱስም የእግዚአብሔር ሰዎች የህይወትና የጉዞ ምስክርነት የሚያሳይ አሁን instant። ይሄ በቅዱሳን የህይወት ዘይቤ ብቻ ሳይሆን ዛሬ ብዙ ወጣቶች፣ ብዙ ሰዎች ወደ ቀጣይ ከፍ ያለ ነገር መሸጋገር ያቃታቸው ይሄ instant gratification፣ አሁን ካልረካው፣ አሁን ማድረግ የምፈልገውን የሚገባኝን ካላረኩ የሚለው የአደራረግ ዝንባሌ እንደሆነ የህይወት ተሞክሮም ይነግረናል። ሃሌሉያ። አሁን የምንላቸው ብዙ ነገሮች ይኖራሉ። እግዚአብሔርን ግን ለማስቀደም የአሁን ጉዳዮችን ብንዘላቸው ጉዳዮቹ አይዘለሉም። ክብር ለኢየሱስ። ከዚያም ምን አለ? አሁን አሁን ስጠኝ አለውና እምቢ ብትል ግን በግድ ወስደዋለሁ አለ። እግዚአብሔርንና የእግዚአብሔርን ነገር ያለማስቀደም እምቢ ማለት ውጤቱ ምን እንደሆነ ታውቃላችሁ? እዚህ ላይ በግድ ወስደዋለሁ ሲለው ለእግዚአብሔር መሆን የሚገባውን፣ ለእግዚአብሔር መቅደም የሚገባውን በግድ እወስደዋለሁ ማለት የዚያን ሰዓት የዚያን ቀን ከመስዋዕቱ ለእግዚአብሔር የሚገባውን መስዋዕት ከካህኑ ተናጥቆ፣ ከጠባሹ ከአራጁ ተናጥቆ በግድ የመውሰድ ጉዳይ ብቻ አይደለም። ይሄ ሰው በቀጣይ በህይወቱ ለሚያገኛቸው ነገሮች አንድ pattern ን፣ አንድ አደራረግን እያስቀመጠ ነው። እግዚአብሔርና የእግዚአብሔርን ነገር በማናስቀድምባቸው ነገሮች ሁሉ የእግዚአብሔርን ነገር ነጥቀን በምንወስደው፣ በግድ በምንወስደው አደራረግ ውስጥ አንድ የህይወት pattern እናስቀምጣለን። ምን መሰላችሁ? ከዚያ በኋላ በህይወት የምናገኛቸውን ነገሮች ሁሉ በግድ በመናጠቅ ነው የምናገኘው። ህይወት የትግል ይሆናል። ልክ የእግዚአብሔርን ነገር በግድ ስትወስደው ከዚያ በኋላ የምትፈልገው የሚያስፈልግህን ነገር ሁሉ የምታገኘው በግድ ነው፣ በመናጠቅ ነው፣ በትግል ነው። They are setting a pattern on how to appropriate anything in their life. በህይወታቸው ላይ አሁን የእግዚአብሔርን ነገር በግድ በመውሰዳቸው በቃ የሚወስዱት፣ የሚያገኙት፣ የሚያስፈልጋቸው፣ የሚፈልጉትን ነገር ሁሉ አለ ትግል ወደማያገኙበት pattern ውስጥ ይገባሉ ማለት ነው። የእግዚአብሔር ቃል ግን ማቴዎስ ወንጌል ምዕራፍ 6 ቁጥር 33 ምንድን ነው የሚለው? ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ ካለ በኋላ ሌላው እንዲጨመር ትታገላላችሁ፣ ትናጠቃላችሁ፣ በግድ ትታገላላችሁ አይልም። ይህ ሁሉ ምን ይልላችኋል? ይጨመርላችኋል። Added unto you፣ ይጨመርላችኋል። 2018 በጌታ በኢየሱስ ስም በህይወት፣ በአገልግሎት፣ በኑሮ፣ በአንድም በሌላም ሁኔታ የሚያስፈልጋችሁና የምትፈልጉትን ነገር የእግዚአብሔርን ነገር በፈቃደኝነት ስለምትለቁ፣ ለእግዚአብሔር የሚያስፈልገውን ጊዜ፣ ለእግዚአብሔር የሚያስፈልገውን ጉልበት፣ ለእግዚአብሔር የሚያስፈልገውን resource በፈቃደኝነት አስቀድማችሁ ስለምትለቁ በ2018 የምትፈልጉትና የሚያስፈልጋችሁን ነገር በግድ የምትናጠቁ ሰዎች አይደላችሁም፣ የሚጨመሩላችሁ ይሆናል። አሜን። ሉቃስ ወንጌል ምዕራፍ 6 ቁጥር 38ም ተመልከቱ። ስጡ ይሰጣችኋል ይላል። አሁን ይሄንን ከገንዘብ፣ ከአስራት፣ ከመባ ጋር ብቻ አታያይዙት። እንዲያውም ይሄ ቃል ሲነገር ስለ ገንዘብም የተነሳ ጉዳይ አይደለም። እዚህ ላይ by the way ስለ ይቅርታ፣ ስለ ፍርድ ምናምን ነው የተነሳው። ነገር ግን whatever እናንተ የምትሰጡት ማለት ነው። አሁን እግዚአብሔር ቅድሚያ ጊዜን ስጡኝ፣ ቅድሚያ ጉልበት ስጡኝ፣ ቅድሚያ resource ኣችሁን ለእኔ ስጡኝ በሚልበት፣ ደሙና ስቡን claim በሚያደርግበት ነገር ውስጥ ሆነን እንስማው። ምን አለ? ስጡ ይሰጣችኋልም ይሰጣችሁማል፣ በምትሰፍሩበት መስፈሪያ ተመልሶ ይሰፈርላችኋልና የተጨቆነና የተነቀነቀ የተትረፈረፈም መልካም መስፈሪያ በእቅፋችሁ፣ እስቲ በእቅፋችሁ በሉ፣ በእቅፋችሁ ይሰጣችኋል። እንግሊዘኛውን ካስገባኸው እንግሊዘኛው በጣም ጥሩ አድርጎ ይናገረዋል፣ ግልጽ ያደርገዋል። Give and it shall be given unto you, good measure, pressed down and shaken together and running over, shall men give into your bosom. ሌላ actor ነው። Shall men give you። አሁን ይሄ ትግል አለበት፣ በግድ መውሰድ አለበት፣ መናጠቅ አለበት? የለበትም። መነሻው ግን ምንድን ነው?
አስቀድሞ እግዚአብሔርንና ለእግዚአብሔር ነገሮች ቅድሚያን መስጠት። ያም ሰው ይሄን በማድረጉ በግድ ወስደዋለሁ። He set a pattern how to ምንም ነገር በህይወቱ ለማግኘት pattern አስቀመጠ። ለእግዚአብሔር ቀድሞ የሚገባውን ጊዜ በነጠቀ ጊዜ በትግል ነው ጊዜም የሚያገኘው፣ ለልጆቹ ጊዜ የሚያገኘው፣ ለራሱ ጊዜ የሚያገኘው። ብዙ ነገሮች ጊዜን ከብዙ ነገሮች ጋር የመናጠቅ የህይወት pattern ውስጥ ይገባል። እግዚአብሔር ከዚህ መርገም በኢየሱስ ስም በ2018 ነፃ ያወጣናል። እግዚአብሔርንና የእግዚአብሔርን ነገር እናስቀድማለን። ለእግዚአብሔር የሚገባውን ጊዜ፣ ለእግዚአብሔር የሚገባውን ጉልበት፣ የቤቱን ስራ፣ የመንግስቱን ጉዳይ እናስቀድማለን። ለእግዚአብሔር የሚገባውን አቅርቦት resource እናስቀድማለን። ከዚህ የተነሳ የመናጠቅ ህይወት፣ የመታገል ህይወት የ2018 የህይወታችን ገጽታ በኢየሱስ ስም አይሆንም። አሜን። Opportunity ዎች ሳትታገሉ ይመጣሉ። አሁን ይሄ የስንፍና ስብከት አይደለም። ብዙዎቻችሁ ትጉዎች እንደሆናችሁ አውቃለሁ። እኛም ትጉዎች ነን። ስንፍናን ሰማይ ሰማይ እያየን የምንጠብቅ አይደለንም ነገሮችን። ነገር ግን በእግዚአብሔር principle መራመድን፣ እሱን የእግዚአብሔርና የእግዚአብሔርን ነገር በማስቀደምና ባለማስቀደም መካከል በህይወታችን set የምናደርጋቸውን pattern ኦች ከመገንዘብ የተነሳ ነው። ሃሌሉያ፣ አሜን ነው። እግዚአብሔር የተመሰገነ ይሁን። እስቲ ቀኝ እጆቻችሁን አንሱና እግዚአብሔርንና የእግዚአብሔርን ነገሮች አስቀድማለሁ፣ የእርሱ ይቀድማል በሉ እስቲ። የእርሱ ይቀድማል፣ የእርሱ ይቀድማል። እግዚአብሔርን የእግዚአብሔር ነገሮች ስንል ባለፈውም ነግሬያችኋል። እነዚህ ሶስት ነገሮች ናቸው። የተወሳሰበ አይደለም። አርብ አርብ ብትመጡ ደግሞ እዛ ቴሌግራም ላይ coaching ኡ ላይ ብትካፈሉ በዝርዝር ታገኟቸዋላችሁ። ለእግዚአብሔር የሚገባው ጊዜ ማለት ነው። ከጊዜያችን አስቀድመን ለእግዚአብሔር፣ ከጉልበታችን አስቀድመን ለእግዚአብሔር ቤት ስራና ለመንግስቱ ስራ፣ እንደገና ከ resource ኦቻችን አስቀድመን እግዚአብሔር የኔ ነው ከሚላቸው ጀምረን ለእግዚአብሔር መስጠት። እነዚህን ነገሮች በማስቀደም ህይወታችን pattern ኡ ይስተካከላል። እንዲህ እግዚአብሔርን ያስቀደመ የሰጠ፣ ጽድቁንና መንግስቱን ያስቀደመ በግድ ተናጣቂ የህይወት ዘይቤ ውስጥ አይገባም። አንዳንድ ጊዜ ሰው ዓመታት ታግሎ፣ ከብዙዎች ተጣልቶ፣ ብዙዎች አስቀይሞ፣ ብዙዎችን ጎድቶ የሆነ ቦታ ይደርሳል። ግን በግድ ተናጥቆ ነው፣ በግድ ነው የወሰደው። አንዳንዴ የራሱ የሆኑትን አካላት ጎድቶ፣ ያመኑትን አካላት ክዶ፣ በጣም ብዙ ነገሮች ውስጥ፣ ምክንያቱም አሁን በግድ ወስደዋለሁ ሲሉ ምን ማለቱ ነው? ያም ስቡን የሚሰዋውም ካህን እኮ ጉልበት አለ። በግድ ወስደዋለሁ ማለት ትንቅንቅ አለ፣ አልሰጥም እሰጣለሁ አለ። በዛ መካከል የሚገፋ አለ፣ የሚወድቅ አለ፣ የሚበላሽ አለ፣ የሚደፋ አለ፣ ማአት ነገር ይበላሻል። ተሳክቶለት በግድ ከወሰደው። እንደዚህ አይነት የህይወት pattern ውስጥ እንዳንገባ ነው እግዚአብሔር በሱ ፈቃድና ሐሳብ ቀናችንን ስንኖር የሚገቡን ነገሮች በእኛ ላይ እንዲጨመሩ፣ በእቅፎቻችን እንዲገቡ፣ እንዲጣሉ እግዚአብሔር የሚያደርግበት የህይወት ስርዓት ለመገንባት ነው። እግዚአብሔር ይመስገን። አሜን። እንግዲህ እግዚአብሔርንና የእግዚአብሔርን ነገሮች ለማስቀደም ከወሰንን፣ እግዚአብሔርንና የእግዚአብሔርን ነገሮች ለማስቀደም መነሳሳትና ጉልበት የሚሰጡን ነገሮች ምን እንደሆኑ ማወቅ አለብን። እግዚአብሔርንና የእግዚአብሔርን ነገሮች ለማስቀደም ዘላቂ ሙሉ ጉልበት መነሳሳት የሚሰጡን ነገሮች ምንድን ናቸው? ምናልባት እግዚአብሔርና የእግዚአብሔርን ነገር በማስቀደም ውስጥ ያለው ጥቅምና ትርፍ ስለምናገኝ፣ እግዚአብሔርና የእግዚአብሔርን ነገር ማስቀደሜ አሁን እንደነገርኳችሁ ጥቅምና ትርፍ አለው። እግዚአብሔርን ያስቀደመ አይቀደምም። እግዚአብሔርን ያስቀደመ፣ እግዚአብሔርን ነገር ያስቀደመ ይጨመርለታል የሚለው ጥቅምና ትርፍ አዎ መነሳሳት ይሆነናል። ነገር ግን በዚህ ስሌት እግዚአብሔርና የእግዚአብሔርን ነገር ለማስቀደም፣ በዚህ ስሌት ብቻ እግዚአብሔርንና የእግዚአብሔርን ነገር ለማስቀደም ከወሰንን ተጻራሪ ኃይላት በዙሪያችን ስላሉ፣ ደግሞ እግዚአብሔርንና የእግዚአብሔርን ነገሮች ስናስቀድም ትርፉና ጥቅሙ ፈጣን ላይሆን ይችላል፣ ውጫዊ ላይሆን ይችላል፣ ብዙ ላይሆን ይችላል። የእግዚአብሔር እሱን በመታዘዛችን እሱን በማስቀደማችን የሚመጣው ጥቅምና ትርፍ ከዘላለማዊ ዋስትና ከውስጣዊ ረፍት ስለሚጀምር፣ eternity ን እና internal ነገሮችን ይዞ ስለሚጀምር፣ በጥቅምና በትርፍ ላይ ካሰላን አንዳንድ ጊዜ ክርስትናውን ሲሰበክ ራሱ በክርስቶስ ኢየሱስ ከእግዚአብሔር ጋር መገናኘት እንደው ፈጣን የሆነ መልካም ነገሮች ውስጥ በፍጥነት በምናምን የሚያስገባ የህይወት ነገሮች ሁሉ የሚቀሩበት የሚያስመስል አይነት ከእውነተኛው የሐዋርያት ወንጌል የሸፈተ አይነት ቀቢጸ ተስፋ የምንሰብክበት ክርስትና አለ። እንደሱ ሊሆንብን ነው ማለት ነው። እግዚአብሔርና እግዚአብሔርን ነገር ስናስቀድም አዎ ጥቅምና ትርፍ አለው። ነገር ግን ጥቅምና ትርፉ በሰው ስሌት እንደሚሰላ ፈጣን፣ እንደሚሰላ ውጫዊ፣ እንደሚሰላ ብዙ ላይመስል ይችላል። ስለዚህ ከጥቅምና ከትርፍ አንጻር ብቻ እግዚአብሔርና እግዚአብሔርን ነገር ማስቀደም ውስጥ ዘው ብንል አንዘልቅም። ምክንያቱም ተፎካካሪ አካላት ስላሉ እግዚአብሔርና እግዚአብሔር ነገር ከምታስቀድም ይሄና ይሄን ብታስቀድም እኮ ፈጣን ነገር፣ ብዙ ነገር፣ ውጫዊ ነገር ይመጣባል ይመጣላል ሊሉ የሚችሉ፣ በመጽሐፍ ቅዱስ ታሪክም ብዙ ቅዱሳንን ልብ ያሸፈቱ ያሳቱ እነ ዴማስን ዓለምን እንዲወዱ ያደረጉ አካላት ስላሉ ብቸኛና ወሳኝ መነሳሻ ጉልበት ይሄ አስተሳሰብ ሊሆንልን አይገባም። ነገር ግን እግዚአብሔርና እግዚአብሔርን ነገር ማስቀደም ጥቅምና ትርፍ አለው። ስሙ ይባረክ። አሜን አሜን። የዛሬ ጥቂት ዓመታት ትዝ ይለኛል በጣምና እኛ ቤተክርስቲያን አይደለችም ሌላ ቤተክርስቲያን ነው እና በቴሌቪዥን ፕሮግራም ላይ አይታ አገልግሎት መልእክቴን እና መጣች ቀጠሮ ይዛ እና እኔ ጌታን ከተቀበልኩ 3 ወሬ ነው አለች። 3 ወር ያለችበት ነገር ድምጸቱ የ30 ዓመት ነው የሚመስለው። 3 ወሬ ነው አይነቷ 30 ዓመት ነው ከጌታ እና እኔ ሲነገረኝ ወንጌል እኔ እኮ ጌታን የተቀበልኩበት ብላ case ኦቿን አስቀመጠች እና ለምንድነው ያልሆነው? እና እኔ ስሰማ ቴሌቪዥን ላይ መልስ ሊኖርህ ይችላል ብዬ ጠርጥሬ ነው የመጣሁት እና እግዚአብሔርን ቃል ታውቃለህ ብዬ ነው የመጣሁትና ለምን ነው እኔ 3 ወሬ ነው አባባሏ። እኔ እዛ በቃ 3 ወሬ ነው ያለችበት ነገር ምክንያቱም የሰማችው ወንጌል በእንደዚህ አይነት ሰዋዊ ስሌት የተቀነባበረ ስለሆነ በክርስቶስ ኢየሱስ በእውነት ያገኘችውን ዘለዓለማዊ ዋስትናና የውስጥ እረፍትና ሰላም ከቁብ አልቆጠረችው። የጉዳዮቹ አስፈጻሚ እንደሆነ ክርስትናውን ስለሰማች ነገርኳት። እኔ ተጠምቀሻል ግን አልኳት። አሁን ያጣድፈው ነው በአንድ ወር ውስጥ ያጠመቁኝ አለች። እኔም ደግሞ ወጣ በቃ የተባልኩት ነገር ስላለ seriously ወደዚያ ነገር ለመግባት ነገርኳት። የእግዚአብሔርን ነገር የክርስትናን እውነተኛ ሙሉ ተስፋ ምን እንደሆነ በሕይወቷም ባሉ ነገሮች ላይ እግዚአብሔር ጣልቃ እንደሚገባ ነገር ግን እግዚአብሔር ከሕይወታችን ጋር ያለው መስተጋብር ሂደቱ አደራረጉ ምን እንደሆነ የሰማችኝ መሰለኝ። ከዚያ ወዲያ ስልኳን አላገኘውም። ከዛ በኋላ አልሰማሁም ስለሷ። ግልጹን ግን ነገርኳት። ወደ ክርስቶስ በክርስቶስ ኢየሱስ ወደ እግዚአብሔር መጠጋት ለኑሮ ጉዳዮች፣ ለውጫዊ ነገሮች፣ ለምድራዊ ነገሮች ፈጣን ውጫዊ መፍትሄ ለማግኘት አይደለም ዋነኛው ነገር። የዘላለም ዋስትና ውስጣዊ ስርየትን፣ ውስጣዊ ዳግም ልደትን አግኝቶ በዚያ አቅም ውስጥ ሕይወትን በእግዚአብሔር ቃልና መንፈስ ጉልበት ድል እያደረጉ የመኖር አቅም ነው የተሰጠ። አሁንም እግዚአብሔርና እግዚአብሔርን ነገር እናስቀድም ብሎ የሚያነሳሳ ነገር እንዳልኳችሁ ጥቅምን ትርፍም ቢኖረውም ጥቅምና ትርፉ አይደለም። ሁለተኛው እግዚአብሔርና እግዚአብሔርን ነገር ለማስቀደም ለአንዳንዶች ደግሞ መነሳሳት የሚሆነው መዘዝና ቅጣት ፍራቻም ሊሆን ይችላል።
ባላስቀድም እኮ የምንላቸው ነገሮች ይኖራሉ። መዘዝና ቅጣቱም መነሳሻ ከሆነን አሁንም በተዘዋዋሪ ስንመለከተው እግዚአብሔር ለምህረት የፈጠነ ለቁጣ የዘገየ ስለሆነ እግዚአብሔርን እና የእግዚአብሔር ነገር ባለማስቀደምህ ያለው መዘዝ ፈጥኖ ላይመጣብህ ይችላል። ትዘናጋለህ። አሃ ባለፈው ሳምንት ባለፈው ወር እኮ እንዲህ አላረኩም፣ ባለፈው በዚህ ጊዜ እኮ እንዲህ አላረኩም፣ ነገሮችን ያስቀደምኩት እና ብለህ መዘዝ ስትፈራ፣ እንደው ቅጣት እንኳን ባትፈራ መዘዙ እንዲህ አይነት ነገር እግዚአብሔርን ነገር ካላስቀደምኩ እንዲህ የሚለውን ነገር ስትጠብቅ መዘዞችም ይሁን ቅጣቶች በእግዚአብሔር ስሌት ውስጥ ፈጥነው አይመጡም። አንዳንድ ጊዜ ይላል የእግዚአብሔርን ቁጣ ትዕግስቱን ቸል ብትል ይላል የእግዚአብሔር ቃል ሮሜ ምዕራፍ 2 ላይ ትዕግስቱን ዝም ብትል እግዚአብሔር ለቁጣ የዘገየ ለምህረት የፈጠነ ስለሆነ በቅጣትና በመዘዝ ስሌትም እግዚአብሔርና የእግዚአብሔርን ነገር ለማስቀደም መሰረታዊ መነሻ ሊሆነን አይችልም። ምክንያቱም ነገር ተከምሮ ተከምሮ ቅጣት ወይም መዘዝ የመጣ ቀን በማንሸከመው ጉልበት ይመጣል። ስለዚህ መሀል ላይ ያዘናጋናል። አይ ምንም አልተፈጠረም፣ ምንም አልሆነም፣ ምንም አልተፈጠረም እንልና ከዚያ የእግዚአብሔርና የእግዚአብሔርን ነገር የማስቀደም እኔ እኮ ሰግቼ ነው በሚለው ስሌት ውስጥ እንገባና ጥቂት ከሄድን በኋላ ያንን የህይወት ስርዓት እንተወዋለን። ስለዚህ ታዲያ እግዚአብሔርንና የእግዚአብሔርን ነገር ለማስቀደም መነሳሳትና ጉልበት የሚሰጠን ዋናና ወሳኝ ምክንያት ምንድን ነው? ዛሬ ጥቂት ነገር ነው የምነግራችሁ፣ ግን እጸልይላችኋለሁ። እግዚአብሔር ይሄንን መንፈስ ለእናንተ አድርጎ ያብዛው በኢየሱስ። የእውነት የእውነት አለስስትም አለፍርሃትም እግዚአብሔርና የእግዚአብሔርን ነገር በሕይወታችሁ ለማስቀደም እውነተኛ ዘላቂ መነሳሳት አቅም የሚሰጣችሁ አሁን የምነግራችሁ ነገሮች ናቸው። ሃሌሉያ አሜን። ምን መሰላችሁ? ልንገራችሁ። እግዚአብሔርንና የእግዚአብሔርን ነገር ለማስቀደም ዘላቂ ሙሉ መነሳሳትና ጉልበት የሚሰጠን እግዚአብሔርን መውደድ ነው። እግዚአብሔርን መውደድ ጥቂት ሐሳባዊ ይመስላል፣ አብራራዋለሁ። እግዚአብሔርን መውደድ ወገኖቼ እንኳን በእግዚአብሔርና በሰው በሰውና በሰው መካከል ባለ መስተጋብር እንኳን መውደድ የሚሰጠው መነሳሳት የሚሰጠው ጉልበት ጠንካራና ዘላቂ ይሆናል። ዘፍጥረት ምዕራፍ 34 ቁጥር 19 ላይ የአንድ ንጉስ ልጅ የያዕቆብን ሴቷን ልጅ ዲናን ወደዳትና ከመውደዱ የተነሳ ለዛውም ንጹህና ወዷታል። By the way በቃ በጀላብ ቃል ወዷታል። እና ብላቴናውም ያሉትን ያደርግ ዘንድ አልዘገየም፣ የያዕቆብን ልጅ ወዷታልና። He's a prince፣ የንጉስ ልጅ ነው፣ አገር የሚመራ የሚያስተዳድር ሰው ነው። ግን ያሉትን ያደርግ ዘንድ የያዕቆብ ልጆች ተሰበሰቡና ወስዶ ደፍሯታል እና ሚስት እንድትሆነው አልለቅም አጋቡኝ ነው ያለው። እነሱም የሆነ ነገር የሆነ እንትን ቅድመ ሁኔታ ሰጡት። ይሄን ይሄን አድርግና እንድርልሃለን አሉት። እንድርልሃለን። ምን ይላል? ብላቴናውም ያሉትን ያደርግ ዘንድ አልዘገየም። ለምን? የያዕቆብን ልጅ ወዷልና። አያችሁ፣ የመውደድ መነሳሳት የሚፈጥረው commitment ሳይዘገይ መደረግ የሚገባውን ስለዚያ መውደዱ ያደረገው። የሚገርማችሁ ያሉትን ያደርግ ዘንድ አልዘገየም። ጥሎ ሻምጣ አይደለም። አድርግ ያሉት ነገር በጣም አስጨናቂ፣ በጣም አስቸጋሪ፣ ልምድም የሌላቸው አደገኛም የሆነ ነገር ነው። ዘፍጥረት 34:15 ላይ ታዩታላችሁ። አድርግ ያሉትን ምንድን ነው ያሉት? እንደኛ ሆናችሁ ወንዶቻችሁን ሁሉ ብትገርዙ በዚህ ብቻ እዚህ እሺ እንላችኋለን። ከራሱ ጨምሮ በሚያስተዳድር አገር ያሉትን የአገሪቱ ድንበር ጠባቂዎች፣ የእሱ ዋስትና ጠባቂዎች፣ አምራች ገበሬዎች፣ ሰራተኞች ሁሉ፣ ወንዶች ሁሉ እንዲገረዙ፣ እንዲቆስሉ ማድረግ። አሁን ይህ ሰው እኮ ስለወደደ ብቻ፣ ያችን ሴትዮ ስለወደደ ብቻ መዓት ነገር እኮ ነው አደጋ ውስጥ የጣለው። የራሱን ጤንነት ሊቆስል ነው፣ የወታደሮቹን፣ የገበሬዎቹን፣ የሁሉንም አካላት አገሪቷ ቁስሉ እስኪደርቅ ድረስ stuck የምታረግበት ውሳኔ። ጠላት ቢመጣ በኋላም 12 የ11ዱ እንዲያውም የያዕቆብ ልጆች ከተማ እኮ ወረሱ። ሁሉ ቆስሎ ቁስሉን ሲያስታምም 11 ልጆች ገብተው ከተማይቷን እንደፈጁ የእግዚአብሔር ቃል ይነግረናል። አስቡት፣ አገርን የሚያክል ነገር በ12 ሰው ሲሸነፍ ማለት incapacitated ሆናለች። ይሄ ያህል ደረጃ እንዲያደርግ ያደረገው ምንድን ነው? መውደድ። ለዚያውም ሰው። ያዕቆብንም የራሱንም ታሪክ ታውቁታላችሁ። ዘፍጥረት 29 ከ18 ጀምሮ ያዕቆብ ላባ ቤት በሄደ ጊዜ ራሔልን ወደዳት። ከዛ በኋላ ራሔልን ለመጋባት ከሳኦል ጋር የሆነ ውል ውስጥ ገቡ። ቁጥር 18፣ ያዕቆብም ራሔልን ወደደ፣ እንዲህም አለ፣ ስለ ታናሽቱ ልጅ ስለ ራሔል 7 ዓመት እገዛልሃለሁ። ያዕቆብም ቁጥር 20 ላይ ስለ ራሔል 7 ዓመት ተገዛ፣ እርሷንም ይወድ ነበርና በእርሱ ዘንድ እንደ ጥቂት ቀን ሆነለት። It was not a burden። መውደድ የሚሰጠው መነሳሳትና ጉልበት እንዲህ ይመስላል። ከዚያ ታውቃላችሁ፣ በጣም አጭበርባሪ ክፉ ሰው ነበረ ላባና አታለለው። 7 ዓመቱ ሲያልቅ የሰጠው ሊያን ነው፣ ራሔልን ነው የሚወደው እሱ። በኋላ ያዕቆብም እንዲህ አለ፣ ቁጥር 30 ላይ፣ ያዕቆብም ወደ ራሔል ደግሞ ገባ፣ ራሔልን ከልያ ይልቅ ወደዳት፣ ሌላ 7 ዓመት ተገዛላት ይላል። መውደድ የሚሰጠው consistency፣ የሚሰጠው commitment፣ የሚሰጠው መሰጠት፣ የሚያመጣው ነገር በጣም ጠንካራ ነው። ወገኖቼ፣ እግዚአብሔርና የእግዚአብሔርን ነገር ለማስቀደም እግዚአብሔርን መውደድ ወሳኝ፣ ሙሉ፣ ኃያል የመነሳሳት አቅም የሚሰጠኝ ነው። በጌታ በኢየሱስ ስም ዛሬ እግዚአብሔርን የመውደድ መንፈስ ሕይወታችንን ይውረሰው፣ ነገራችንን ይውረሰው። እስቲ እንደው ቀኝ እጃችሁን አንሱና እግዚአብሔር ሆይ እወድሃለሁ በሉት። እስቲ እግዚአብሔር ሆይ እወድሃለሁ። የሚገርማችሁ በሕግጋቱ ሂደቱ ስትመለከቱ የመጀመሪያዋ እና ዋናዋ ሕግ የተባለችው ምንድን ነች? 10 የሞራል ሕጎች አሉ። ከ600 በላይ እስራኤላውያን የሚጠብቁት የክህነት የ ceremonial laws አሉ፣ civil law ዎች አሉ። በጣም ብዙ ሕጎች አሉ። ግን የመጀመሪያዋና ዋናዋ ሕግን ማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ኢየሱስም መልሶ እንዲህ አለው፣ ከትእዛዛት ሁሉ ፊተኛይቱ፣ ፊተኛይቱ፣ ፊተኛይቱ ዋናዋ፣ እስራኤል ሆይ ስማ፣ ጌታ አምላክህ አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትል ናት። ፊተኛይቱ ትእዛዝ ይህቺ ናት። እግዚአብሔርን ሌሎቹን ሕጎች መጠበቅ የምንችለው እግዚአብሔርን መውደድ ስንጀምር ነው። እሱን በመውደድ ያልጀመረ ሌሎቹን ሕግጋት መጠበቅ አይችልም። ለዚህ ነው አስቀድሞ ፊተኛይቱ ትእዛዝ እግዚአብሔርን መውደድ ናት ያለው። ሃሌሉያ። በዚህ መሰረት ላይ ካልሆነ ሌሎቹንም ሕግጋት ለመጠበቅ አቅም አይኖርህም። መጀመሪያ ፊተኛ አምላክህ እግዚአብሔርን በፍጹም ልብህ በፍጹም ውደድ። ከዚያ መውደድ አታመንዝር ቢልህ፣ አትስረቅ ቢልህ፣ እንዲህ ብትል ያንን ለማድረግ ያ ፍቅር ግድ ይልሃል። ሐዋርያው ጳውሎስ ያንን ሁሉ የህይወት ተግዳሮቶች አልፎ ሞቱን ህይወቱን መስመር ላይ አስቀምጦ ሞት ቀንና ሌሊት እያፏጨበት በክርስቶስ ኢየሱስ ነገር እንዲኖር የእግዚአብሔርን ነገር እንዲያስቀድም ያደረገው ፍቅር እንደሆነ ይነግረናል የእግዚአብሔር ቃል። ሃሌሉያ አሜን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 13 ላይ እብዶች ብንሆን ለእግዚአብሔር ነው፣ ባላሞሮች ብንሆን ለእናንተ ነው። ቁጥር 14 ይህን ስለቆረጥን አለ። ይህን ስለቆረጥን ምን የሚለው የክርስቶስ ፍቅር ግድ ይለናልና አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ። በሕይወት ያሉት ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። በቃ ለራሴ እንዳልኖር ያደረገኝ፣ ለእሱ እንድኖር ያደረገኝ፣ እሱን እንዳስቀድም ያደረገኝ ፍቅር ነው አለ። የክርስቶስ ፍቅር ግድ ይለናልና ውስጣዊ አቅማችን መነሳሳታችን ከፍቅሩ የመነጨ ነው። እግዚአብሔር ይመስገን። አሜን፣ ሃሌሉያ፣ አሜን ነው። አንደኛ ዜና ምዕራፍ 29 ንጉሥ ዳዊት የእሱና የቤቱ ልዩነትም መሰረቱ ይሄ እንደሆነ አንደኛ ዜና 29:3 ላይ እንዲህ ይላል፣ ከዚህ በላይ ደግሞ የአምላኬን ቤት ስለወደድኩ ለመቅደሱ ካዘጋጀሁት ሁሉ ሌላ የግል ገንዘብ የሚሆን ወርቅና ብር አለኝና ለአምላኬ ቤት ሰጥቻለሁ። የአምላኬን ቤት ስለወደድኩ፣ ለሌላ አይደለም። What motivated me? ምን ከሚገባው በላይ ከሚጠበቅብኝ በላይ ለእግዚአብሔር እንዳስቀድም፣ እግዚአብሔርን እንዳስቀድም ምን አደረገኝ አለ? የአምላኬን ቤት ስለወደድኩ። አሜን። ለዚህ አይመስላችሁም? የዳዊት ቤት፣ ዳዊት የአምላኩን ቤት ስለወደደ የዳዊት ቤት በዘመናት ሁሉ የበረታ፣ የዘመናት ኪዳን የታተመበት ቤት የሆነው። ቤቱን የወደደ ቤቱ ይበረታል። እንዲህ ይላል ሁለተኛ ሳሙኤል 3:1 ላይ፣ በሳኦል ቤትና በዳዊት ቤት መካከል ብዙ ጦርነት ዘመን ጦርነት ሆነ። የዳዊት ቤት እየበረታ የሚሄድ ሆነ። የዳዊት ቤት፣ ክብር ለኢየሱስ ይሁን። በየትኛውም struggle መካከል እናንተና የእናንተ የሆነው ነገር ብርታት እንድታገኙ የእግዚአብሔርን ቤት የእግዚአብሔርን ነገር ማስቀደም ነው። ክብር ለኢየሱስ ይሁን። አሜን። የዚህ ነገሩ ደግሞ ምክንያት አሁንም እንዳልኳችሁ የእሱ ቤት የበረታበት ጥቅምና ትርፍ እንኳን ቢያገኝ መነሳሳቱ ግን መውደድ ነው። የአምላኬን ቤት ምን ስላልኩ? ስለወደድኩ። ሃሌሉያ። ስለዚህ ጥቅሙም ትርፉም መዘዙም ቅጣቱም ሳይሆን እግዚአብሔርና እግዚአብሔርን ቤት እግዚአብሔርና እግዚአብሔርን ነገር ለማስቀደም የመነሳሳት ሙሉ ጉልበትና አቅም የሚሰጠን እግዚአብሔርን መውደድ ነው። አሜን። ይሄን ካልን እግዚአብሔርን መውደድ ወገኖቼ እንዴት ነው የሚቻለው? በሰው ስሌት እንኳን አንድ አካል አንድ አካልን ለመውደድ የሆነ አስቻይ ነገር ያስፈልጋል። ይሄ እንዳየኋት ወደድኳት አይነት ነገር እንደማያዛልቅ love at first sight የሚባለው ነገር sentimental ነው። አጽንቶ የሚያቆም ፍቅሩን የሚያዘልቅ ነገር የለው። ትዝ ይላችኋል፣ ትዕማርን አምኖን ወዷት እኮ ነበረ። ነገር ግን that was love at ሲያያት ነው የወደዳት። ፍቅሩ መሰረት አልነበረው፣ ስሜት እንጂ መሰረት አልነበረው። እግዚአብሔርንም እወዳለሁ ስንል እግዚአብሔርን መውደድ የምርጫ ጉዳይ ስለሆነ፣ እግዚአብሔር ልወደድ ባይም ስላልሆነ፣ እንድንወደው ወዲያና ወዲያ የሚራወጥም ስላልሆነ፣ እግዚአብሔርን ለመውደድ የማስተዋል መሰረት የምናገኝበት ነገር ምንድን ነው? እንዲሁ በቃል ስላልነው እግዚአብሔርን እወዳለሁ ስላልን ሳይሆን የእውነት የእውነት የእግዚአብሔርንና የእግዚአብሔርን ነገር በማስቀደም እግዚአብሔር መውደዳችን እንዲገለጥ እግዚአብሔርን መውደድ የምንገናኝበት ነገር ምንድን ነው? ሃሌሉያ። አንደኛው እግዚአብሔርን መውደድ የምናገኝበት መረዳት ነው። መረዳት። አንደኛ ዮሐንስ ምዕራፍ 4 ቁጥር 10 እና ቁጥር 19፣ ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። Cause አለው መውደዳችን። እኛ እንደው ዝም ብለን ከመሬት ተነስተን በጣም ጥሩ ሰዎች፣ አፍቃሪ ሰዎች ስለሆንን እኛ እንደወደድነው አይደለም። ለመውደዱ መነሻ ሰጥቶናል። እንድንወደው መነሻ ሰጥቶናል። ቁጥር 19 ምን አለ ሲያብራራው? እርሱ አስቀድሞ ወዶናልና እኛ እንወደዋለን። ዮሐንስ እግዚአብሔርን የወደደበት ፍቅሩ የመጣው ከመረዳቱ ነው። ከመረዳቱ አስቀድሞ ወዶኛል። የፍቅሩን ይዘት የፍቅሩን መጠን ተረድቷል።
እንጂ እኔ እንደወደድኩት አይደለም። ወዳጅ፣ አፍቃሪ፣ የፍቅር ሰው ስለሆንኩ አይደለም እግዚአብሔርን የወደድኩት። እግዚአብሔርን የመውደዴ መነሻ አለ። ፍቅር እንደዚህ ነው። እኔ አይደለም የወደድኩት፣ እኔ አይደለም የተነሳሁት። እንድወደው ያደረገልኝ ነገር ስለተረዳሁ ነው የምወደው። እግዚአብሔር ይመስገን። ሃሌሉያ። እግዚአብሔርን መውደድ፣ እኔ ቆይ እንዴት አውቃለሁ እግዚአብሔርን መውደዴን? እግዚአብሔርን መውደድ መገለጫው ስሜት ሳይሆን ተግባር ነው። እግዚአብሔርን ስትወድ የሆነ ልውስውስ ያለ ስሜት አይደለም የሚሰማህ፣ ቅልስልስ አይደለም የሚያደርግህ። እሱንና የእሱን ነገር ለማስቀደም ጨካኝ ያደርግሃል። ያን የፍቅር አቅም የምታገኘው ደግሞ አስቀድሞ እንደወደደ ስትረዳ ነው። ሃሌሉያ። እጆቻችሁን ከፍ አድርጉና ወዶኛል በሉ እስቲ። ደግሞ ዝም ብሎ አይደለም መውደዱ። የእግዚአብሔርን የመውደድ ስሌት ስትረዳው፣ ዘርዘር አድርገህ ስትረዳው ነፍስህ መሞቅ ትጀምራለች። I've been loved this way, this much፣ በዚህ መንገድ፣ በዚህ መጠን፣ በዚህ ሁኔታ ተወድጃለሁና ዛሬ በኢየሱስ ክርስቶስ ስም በክርስቶስ ስራ እግዚአብሔር የገለጠውን ፍቅር ወደ ልባችን እንዳይጠልቅ ያደረገ ማናቸውም ቅርፊት ከዓይናችን ላይ ይንከባለል በኢየሱስ። አሜን። ወዶናል። ስለወደደን እንወደዋለን። ደግሞ የወደደን ሳንወደው ነው። ሳንወደው ብቻ አይደለም፣ ጠላቶቹ ሆነን፣ while we are hating him, he loved us። እየጠላነው እየተጣላነው ነው የወደደን። ሃሌሉያ። እንዲህ ይላል እግዚአብሔር ቃል ሮሜ 5:10፣ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ታረቅን ይላል። ጠላቶች ሳለን፣ መወደድ የማይገባን፣ የሚወደድ ነገር እንኳን ሳይኖረን፣ ጠላቶች ሆነን ሳንወደው ነው የወደደን። ሮሜ ምዕራፍ 5 ቁጥር 7፣ ስለ ጻድቅ የሚሞት በጭንቅ ይገኛልና ስለ ቸር ሰው ግን ሊሞት የሚደፍር እንኳ የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። ዛሬ ልወደድ ብለን ብዙ ሆነን ብዙ አድርገን እንኳን እኮ ፍቅር አናተርፍም። በጎ ሆነን መልካም ሆነን ጥሩ ሰርተን ደፋ ቀና ብለን ወጥተን ወርደን ሊወዱን እንኳን ከሚገባቸው አካላት ፍቅር አናተርፍም። የኔና የእናንተ አምላክ፣ የእስራኤል ቅዱስ፣ የአብርሃም የይስሐቅ ያዕቆብ አምላክ፣ የዘላለም አባት እግዚአብሔር ግን ሳንወደው ወዶናል። እየጠላነው ወዶናል። እየተጣላነው ወዶናል። የሚወደድ ነገር ሳይኖረን ወዶናል። እጆቻችሁን ከፍ አድርጉና ወዶኛል በሉ እስቲ። ይሄ ቅርፊት ዛሬ በኢየሱስ ክርስቶስ ስም ከዓይናችን ላይ ይንከባለል። ከዓይናችን ላይ ይንከባለል። ከዓይናችን ላይ ይንከባለል። ሃሌሉያ፣ አሜን። ኤፌሶን ምዕራፍ 2 ቁጥር 5ም ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ይላል። We're dead, useless። አስክሬን የሚወድ አለ እንዴ? ሙት ትወዳለህ? ሞተናል። Useless። የሞተ ምን ይጠቅማል? መቀበር ነው ያለበት። ሲወደን ፍቅሩን በክርስቶስ ኢየሱስ ለመግለጥ ከሰማያ ሰማያት ሲመጣ የሚጠቅሙኝ ሰዎች አገኛለሁ ብቻ የሞቱ ሰዎች ናቸው። ምናልባት ለፍቅሬ አዎንታዊ ምላሽ ሰጥተው ሕያዋን ከሆኑ ልጠቅማቸውም ልጠቀምባቸውም እችላለሁ። Otherwise ግን መስራት አለመስራቱን የማታውቀው ዕቃ ብዙ ገንዘብ አውጥተህ ትገዛለህ። አንድ ኮምፒውተር አለኝ ቤቴ። መስራት አለመስራቱን እርግጠኛ አይደለሁም፣ ግን ግዛና ሞክረው ብላችሁ ምን ነው የምትሉኝ? ግዛና ሞክረው፣ መስራት አለመስራቱን አላቅም፣ ግን ዋጋው ያው በጣም brand የሆነ ስለሆነ ዋጋ አልቀንስልህም። በተገዛበት ዋጋ ነው በተገዛበት ዋጋ ነው የምሸጥልህ። እኔ አንድ 7 10 ዓመት ተጠቅሜበታለሁ፣ ግን የምሰጥህ በተገዛበት ዋጋ ነው የምሸጥልህ። ግን መስራት አለመስራቱን ገዝተህ ገዝተህ ፈትነው ብላችሁ ስንቶቻችሁ ትገዛላችሁ? እሱ ግን እንዲህ ነው የገዛ፣ መስራት አለመስራታችን ሳይታወቅ፣ እሺ ለፍቅሩ ምላሽ መስጠት አለመስጠታችን ሳይታወቅ። ላመኑት ብቻ እኮ አይደለም ኢየሱስ የሞተው፣ ለዓለም ሁሉ ኃጢአት ነው የሞተው። አሁን እሱን ሰው ነው ለሚሉት ሃይማኖተኞች፣ እሱ አያድንም ለሚሉት ሃይማኖተኞች፣ እሱ የለም ለሚሉት እግዚአብሔር የለም ባዮች ሁሉ ደሙን አፍስሷል። ለሁሉ ነው የሞተው። ወሰደው። እንስራ አንስራ ሳያቅ ዋጋ ከፈለብን። ሃሌሉያ አሜን በሉ እስቲ በደምብ። እንዲህ ተወዳችኋል። So what is the big deal loving him back? መልሶ መውደድ ትልቅ ነገሩ ምንድን ነው? አሜን። በቤተ ክርስቲያን የመጀመሪያ ዘመን ክርስቶስን በማመን የሚገደሉ ሰዎች ነበሩ። ስላመኑ ካዱ፣ ሕይወት ታገኛላችሁ። ኢየሱስ ጌታ አይደለም በሉ፣ ለአንበሳ አትወረወሩም፣ በሰይፍ አትሰነጠቁም፣ በእሳት አትቃጠሉም። አማራጭ ነበራቸው እና እዛ ሲያጋጥሟቸው የሚሉት አንደኛውና ዋናው ነገር ሕይወቱን እስከ መስጠት የወደደኝ፣ እንዲህ የወደደኝን፣ መወደድ ሳይገባኝ ሙታን ኃጢአተኛ ሆኜ የወደደኝን ፍቅሩን ተረድቻለሁ። I have the understanding of his love። እንዴት አልወደውም ታዲያ? እንዴት ላልወደው እችላለሁ? ሕይወታቸውን በዚያ ደረጃ መስመር ላይ ያስቀመጡት የእግዚአብሔር ፍቅር መረዳት ነው። አሜን። እስቲ እግዚአብሔር ይወደኛል በሉ። እግዚአብሔር ይወደኛል። እግዚአብሔር ይወደኛል። እንዲህ ሆነን ብቻ መውደዱ አይደለም። ሐዋርያው ሲናገር ዮሐንስ ወንጌል ምዕራፍ 15 ላይ እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ። እኔ እንደወደድኳችሁ፣ quality ያለው ፍቅሩ እንዴት ነው የወደደን? ነገሮች በመስጠት፣ ፍላጎቶቻችን በማሟላት፣ ዝም ብሎ ጎናችን sentimental የሆነ ስሜታዊ እንትማ በመፍጠር አይደል። እንዴት እኔ እንደወደድኳችሁ የወደድኩበት አወዳደድ ነገር አለዋል። እንዴት ነው የወደዳል? እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ዘንድ ይችን ትእዛዜ ይህች ናት። ቁጥር 13፣ ነፍሱን ስለ ወዳጆቹ ከመስጠት ይልቅ። የወደደበት የመውደድ ጥግና ልክ ደግሞ ስታዩት፣ አንዳንድ ሰው እኮ ሲወድህ ጥሩ ነገር ያደርግልሃል፣ ጥሩ ይናገርልሃል፣ ጥሩ ነገሮች ይሰጥሃል። ስለወደደህ የሚያደርግልህ ነገሮች አሉ። እሱ ግን የወደደበት ልክ ደግሞ ይሄንንም ስንረዳ ዓለምን እኮ ሊሰጠን ይችላል። የመንግስቱን እኩሌታ ሊሰጠን ይችላል። በሺ ተራሮች ያሉ ከብቶችን መስጠት ይችላል። በተራሮች ስር ያሉትን ሀብቶች ሊሰጠን ይችላል። ፍቅሩን ግን ያ ሊገልጥለት፣ አንዳንድ ጊዜ የምትወዳቸውን ሰዎች ስጦታ ስትሰጡ አትመርጡም? ስጦታ አትመርጡም ወይ? ለልጆቻችሁ፣ ለሚስት፣ ለባል፣ ለወዳጅ፣ ለአባት፣ ለእናት ስትሰጡ ትመርጣላችሁ፣ ታስባላችሁ። ይመጥነዋል አይመጥነውም አይደለም፣ የሰውየውን ጉዳይ ሳይሆን የፍቅራችሁን መጠን፣ ይሄን ያህል እየወደድኩት፣ ይሄን ያህል እየወደድኳት፣ ይሄን ያህል ብላችሁ አገራቸውን የሚወዱ ሰዎች ህይወታቸውን ይሰጣሉ፣ ጦርነት ገብተው አይደለም ወይ? እሱ እኮ ይችላል። የእስራኤላውያን ያን ጊዜ ወደ እነሱ ሲመጣ፣ ወደ ወገኖቹ ሲመጣ በሮሜ ጭቆና ውስጥ ነበሩ፣ ብዙ በደል ውስጥ ነበሩ። የሮሜን መንግስትና ስርዓት በአንዴ ነቃቅሎ እኮ ፍጹምና ነፃ sovereign የእስራኤል መንግስት መስርቶ እኮ ፍቅሩን ሊያሳያቸው ይችላል። የተራቡትን አጥግቦ፣ የታመሙትን ፈውሶ፣ በሽታን ከመካከላቸው ማአት ነገር አድርጎ መውደድ ይችላል። ግን የወደደበት የፍቅር ጥልቀትና ጥግ ግን በእጅ መንሻና በስጦታዎች የሚተመንለት አልሆነም። According to the depths of his love for humanity፣ ለሰው ልጆች ያለው የፍቅር ጥልቀት እንዴት ልግለጠው ሲለው ሙትለት። እንዲህ ተወደናል። እንደው በጌታ በኢየሱስ ስም አሜን።
እኔ አንዳንድ ጊዜ በህይወቴ ለወሰንኳቸው ውሳኔዎች በቅርብም አንድ ቦታ ላይ ነበርኩና ታሪኬን ሳነሳ እንዲህ እንዲህ ስላቸው አብረውኝ የነበሩት panelist ኦች ጠየቁ፣ እንዴት እንዴት? እኔ ስሌትም የለኝም አይምሮዬ ውስጥ። ክብር ለኢየሱስ ይሁን። የመውደዱ መረዳት ግን ለእግዚአብሔር የሚበዛበት የለም። ለእግዚአብሔር የሚበዛበት የለም። ይሄን አድርጌያለሁ ብዬ በእግዚአብሔር ፊት ቀብረር የምልበት አቅምም የለኝ። እሱ እንዲህ ወዶኛልና። ይሄ እኮ የመረዳት ክፍተት ነው። ዛሬ በየሜዳው ከእግዚአብሔር መውደድ ጋር መማማል፣ እንደማይተማመን ባልንጀራ በየወንዙ የምንማማል፣ ትወደኛለህ፣ ጠልቶኛል የሚያስብለን። ልንገራችሁ፣ መወደድ በሚቻልበት የመጨረሻው ጥግ ተወዳችኋል። እጆቻችሁን ከፍ አድርጉ፣ ወዶኛል በሉ እስቲ። መወደድ ሳይገባሽ ወዶሻል። ሳትጠቅሚው ወዶሻል። እንደምትጠቅሚውም እርግጠኛ ሳይሆን ወዶሻል። ህይወቱን በመክፈል ወዶሃል። አሜን። እንዶ በመናገር ቢገባብን፣ እንዶ በገባብን በኢየሱስ ስም። አሜን። አንድ ጊዜ የእስራኤል ልጆች እግዚአብሔር እንዲህ አላቸው። ትንቢተ ሚልኪያስ ምዕራፍ 1 ቁጥር 2፣ ወድጃችኋለሁ ይላል እግዚአብሔር፣ እናንተ ግን በምን ወደድከን ብላችኋል። አሁን የእውነት ይሄ ይጠየቃል? እንደው አፈፍ አድርጎ መሄድ እንጂ በምን ወደድከን ብለህ ስሌት ውስጥ ትገባለህ? ንግግር ውስጥ፣ ወሬ ውስጥ ይገባል እንዴ? ከመለሰልህም በምንም። ያዕቆብ የኤሳው ወንድም አልነበረምን አላቸው። ግን ያዕቆብን ወደድኩ አልክ እና ምን ይሁን? ገና በእናታቸው ማህፀን ሳሉ መልካም ወይም ክፉ እንዲያደርጉ ሳይታወቅ በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ያዕቆብን ወደድኩ ኤሳውን ጠላው አልኩኝ። It's not about you. ሃሌሉያ። እስቲ ወዶኛል በሉ። አሜን። አቅማችን የሚመነጨው ከዚህ ነው። በዚህ ልክ፣ በዚህ ሁኔታ፣ በዚህ መንገድ መወደዳችንን ስንረዳ ዛሬ እግዚአብሔር አይምሯችንን ይክፈት፣ ከወሬ ይለፍብን። በቃ በመስቀል ፍቅር ወዶናል ምናምን የሚባለው ወሬ አይሁንብን። የእውነት መረዳት የሚሰጠው ብርሃን በኢየሱስ ስም ይሁንልን። I've been loved this much. ለሰው እንኳን ውለታ እንዴት እንደምንሳቀቅ ታውቁ የለን? ለሰው ውለታ ላደረገልን ሰው የሚያሸማቅቀን እኮ ብዙ ነገር አለ። ጥቂት ነገር በክፉ ቀን ለደረሰልን፣ በሆነ ነገር ላደረገልን ሰው እንኳን ልባችን የሚሳሳበት ነገር የለም ወይ? እንዴ እከሌማ እኮ እንዲህ በዚህ ጊዜ እንዲህ ሆኖልኝ እንዲህ አድርጎልኝ ብለን ከዛ አካል ላይ ለሚመጣው demand ምላሽ ለመስጠት የማንገለብጠው ድንጋይ የለም። What about God? እግዚአብሔርስ እንዲህ የወደደን፣ በዚህ ልክ የወደደን፣ በዚህ አይነት የወደደን። ሃሌሉያ! ኢየሱስ ያድናል። ዛሬ ይሄ ግርዶሽ ከላያችን ላይ ይገፈፍ። አንዳንዴ ግን መረዳት ብቻውን በቂ እንዳልሆነ አስቦ ይመስለኛል። እግዚአብሔር በክርስቶስ ኢየሱስ በፍቅር ካደረጋቸው ነገሮች መረዳት እሱን መውደድ ካልተቀጣጠለልን፣ እንደነ ዮሐንስ አስቀድሞ ወዶናልና እኛ እንወደዋለን ለማለት አቅም ካጣን ሌላ ጨመረልን፣ እግዚአብሔርን መውደድ የምናገኝበትን። ሃሌሉያ። ሮሜ ምዕራፍ 5 ቁጥር 5፣ በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ። አሜን። The love of God is not only informational, it is also impartational. መረጃዊ ብቻ ሳይሆን መንፈሳዊ ነው። እኔ ይህንን ላብራራ አልሞክርም፣ ግን እግዚአብሔር በመንፈሱ የፍቅሩን እሳት ልባችሁ ውስጥ ያፍስስ። Making you unable to say no። እግዚአብሔርን እምቢ ለማለት የማትችሉበት። ሃሌሉያ። አንድ ታወቀ ሚስዮናዊ አፍሪካ ሀገር መጥቶ በጣም ጨለማ ስፍራ ገብቶ ጌታን አገልግሎ ብዙ ሰዎች ወደ ጌታ መጥተው እሱም ሚስቱም ልጆቹን ጭምር በአፍሪካ ደኖች ውስጥ በወባ በሽታ ያጣ ሰው ነው። እና ለሚስዮን አገልግሎት ሊሄድ ሲነሳ ጠየቁት፣ ለምን ትሄዳለህ? It's not safe። እርስ በርስ የሚዋጉ፣ የሰው ስጋ ሁሉ የሚበሉ ጣዖት አምላኪዎች፣ እንደኛ አይነት ሰዎችን ነጮችን እንደዚህ እንደዚህ ብለው የሚገምቱ፣ በዛ ላይ ደግሞ ሀገራቸው በበሽታ የተሞላ፣ እንዴት ትሄዳለህ አሉት። ሂድ ብሎኛል አላቸው። እና ሚስት ልጆችን ይዘህ ትሄዳለህ? አዎ ሄዳለሁ፣ ሂድ ብሎኛል። ከዛ ሊሄድ ሲነሳ ነገራቸው። ቁጭ ብዬ እንደ ሰው ሳስበው መሄድ እንደሌለብኝ ይገባኛል። በርከክ ብዬ እየጸለይኩ ሳስበው መሄድ እንዳለብኝ ያስቸኩለኛል። ይሄ የሆነበት ምክንያት አለ። ሃሌሉያ። አንድ ቀን ህይወቴ በጣም ቅዝቅዝ ሲልብኝ አለ፣ የጌታን ነገር አያያዜ የላይ የላይ ሲሆንብኝ ጸለይኳል። ጌታ ሆይ፣ እኔ አንተ እንደወደድከኝ አውቃለሁ። እንደወደድከኝም እንዳወኩት እንድወድህ እርዳኝ ስለው ራሱ የተናገረው ቃል liquid love፣ ፈሳሽ የሆነ ፍቅር በመንፈሴ ሲገባ ተሰማኝ። ከዛ ጊዜ ወዲህ I am addicted to God፣ የእግዚአብሔር ሱሰኛ ሆንኳል። ዛሬ ይሄ liquid love የእግዚአብሔር ሱሰኛ የሚያደርጋችሁ፣ አለሱ መነሳት፣ አለሱ መውጣት፣ አለሱ መዘመር፣ አለሱ ማውራት እንዳይሆንላችሁ የሚያደርግ ይሄ የፍቅር መንፈስ ያግኛችሁ። እጆቻችንን ከፍ እናደርጋለን። የዮሐንስን መልእክቶች commentary የሰጠ አንድ ሰው ሲናገር ስለ ፍቅር፣ በመንፈስ ቅዱስ የፈሰሰ ፍቅርና የፍቅሩን መረዳት አሁን የነገርኳችሁን ሲያጣጥማቸው ምን አለ? እንጨት አለ እሳት እንደማይነድ እሳትም ያለ እንጨት አይነድም። እንጨት ብቻ ብታረጉ መረዳቱ ብቻ እሳት ከሌለው አይነድም አይደለም? ደግሞ እሳት ብቻ ብታቀጣጥሉ እንጨት ካልጨመራችሁበት እሳቱ ይዘልቃል እንዴ? ስለዚህ አለ እንጨት እሳት አይነድም፣ እሳት ደግሞ አለ እንጨት አይዘልቅም። መረዳቱ እንደ እንጨት ነው። እሳቱ በመንፈስ እንደፈሰሰው ፍቅር ነው። አሁን እጆቻችሁን ከፍ አድርጉና ተረድቼሃለሁ ጌታ ሆይ በሉት። ስለዚህ አንተን እና ያንተን ነገር ማስቀደም ትግል እንዳይሆንብኝ፣ ግፊያ እንዳይሆንብኝ ከፍ አድርጉ እጆቻችሁ። በዚሁ መንፈስ ሆናችሁ ስሙኝ ወገኖቼ። ዘፍጥረት ምዕራፍ 22 ላይ ከዚህ ሁሉ ነገር በኋላ ቁጥር 1 ጀምራችሁ እግዚአብሔር አብርሃምን ፈተነው ይላል። ቁጥር 2 ላይ የምትወደውን አንድ ልጅህን፣ እጆች ከፍ ይበሉ። ምን ይመስላችኋል የእግዚአብሔር አባባል በዚህ ነገር ውስጥ? የምትወደውን ያለህን አንድ ልጅ ማለት ይችላል። አሁን ግን የፍቅር ፉክክር ውስጥ ነው የተገባው።
You love me more than Isaac ነው ፈተናው ያ ነው እንጂ እግዚአብሔር ስጦታውን ተቃሚ አይደለም። ግን he's checking the love of Abraham። ውጣ ሲለው የወጣበት ከምን ነው መነሳሳቱ? አገር እሰጥሃለሁ ስላልኩት፣ ስምህን ከፍ አደርጋለሁ ስላልኩት፣ የሚባርኩህን እባርካለሁ፣ የሚረግሙህን እረግምሃለሁ ስላልኩት ጥቅምና ትርፉን እንደሱ ከሆነ ጥቅምና ትርፉን ልውሰድበትና actually በዘመኑ ሁሉ አንድ የእግር መጫሚያ አልሰጠውም ይላል እግዚአብሔር። What motivated him ብሎ በጥጉ ነው የፈተነው አብርሃም። በዚህ መስዋዕት አድርገህ ሰዋው አለ። አብርሃምም ማለዳ ተነስቶ ልጁን ይስሐቅን ከእርሱ ጋር ወሰደ፣ እንጨትም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። ከፍ አድርጎ በኋላም እግዚአብሔር ከሚወደው ልጁ በላይ እንደሚወደው ልቡን ለሱም ለራሱም አሳየው። እጆች ከፍ ይበሉ ወገኖቼ። እግዚአብሔርና የእግዚአብሔርን ነገር ለማስቀደም መወትወት፣ መለመን፣ መባበል፣ መፈራራትም የለብንም። ፍቅሩ ያግዘን፣ ፍቅሩ ያግዘን።